ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። በጣም የምወደው የማከብረው ጉባኤ ነው። ይህንንም ብቻ ሳይሆን የትኛውም በእግዚአብሔር ስም የተሰበሰበ ጉባኤ የተከበረ ነው አይደለ? Really በጣም በፍርሃት real እናንተን በማክበር እቆማለሁ። የተሰጠኝን እድል እንደው በጣም እንደሚበዛብኝ በማሰብ በአክብሮት እቆማለሁኝ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። የከተማይቱም ሰዎች ኤልሳዕን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ life is good here፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ውሃም ጨምሩበት አለ። ያንንም አመጡለት። ውሃም ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንም አለ ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን። እዚህ ጋር የሚናገረው እንደዚህ ነው። ዛሬ የምናገርበት ርዕስ ጭንገፋን መስበር፣ ወረቀታችሁ ላይ አይታችኋል። ሞትና ጭንገፋን መስበር ወይም ጭንገፋን መስበር breaking curse በሚል ርዕስ ላይ እናገራለሁ። የእግዚአብሔር ስም የተባረከ ይሁን። በጣም የሚገርማችሁ ያው በተለየ ነገርም ልትናገሩት እርግማንንም መስበር በሚልም ልትወስዱ ትችላላችሁ። Curse፣ ጭንገፋ፣ እርግማን ስለሆነ በዛም ልትወስዱ ትችላላችሁ። እዚህ ጋር ያሉ ሰዎች እንደዚህ አሉት። የሚያስገርሙ step ኦችን አለፈ። ኤልሳ ከኤልያስ ጋር በመጣ ጊዜ በዚህ ምዕራፍ ላይ ምዕራፍ 1 እስከ 2 ድረስ ያለውን ብትመለከቱ መጥቶ ተከታትሎ ከጌልጌላ ተነስቶ የጌልጌላን ኬላ አለፈ። ከዛ ደግሞ መጣና የቤቴልን ኬላ አለፈ። ከዛ የኢያሪኮን ኬላ አለፈና ከዛ ወደ ደግሞ ዮርዳኖስ ሲገቡ አብረው ተያይዘው ገቡና ያን እጥፍ መንፈስ ተቀብሎ ገና ሲመለስ ምን አደረገ ብሎ ይናገራል። በዛ በመጎናጸፊያው የኤልያስ አምላክ ወዴት ነው ብሎ ያንን ዮርዳኖስን መታ፣ ወዲያና ወዲህ ተከፈለ ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን። ዛሬ አላስኬድ ያላችሁን ነገር እግዚአብሔር አምላክ ወዲያና ወዲህ የሚከፍልበት ቀን ነው። ኢየሱስ ክርስቶስ ጌታ ነው። ወዲያና ወዲህ ተከፈለ በሉ እስቲ። ኢየሱስ ክርስቶስ ጌታ ነው። የማያስኬድ ነው፣ አስቸጋሪ ነው። የዮርዳኖስ ምሳሌ የዮርዳኖስ ነገር እጅግ በጣም አስጨናቂ ነው። ገና ግን መንፈስ እንደወረደበት የመጀመሪያ ታምር እግዚአብሔር እዛው ማድረግ ጀመረ። ሃሌሉያ። ገና ከዛ ግን እንዳለፈ ሰዎች አጋጠሙት። የተመለሰውን የሄደውን መንገድ መመለስ ጀመረ። ኢያሪኮን አልፎ ዮርዳኖስ ነበር አይደል የሄደው። ዮርዳኖስ ተከፈለና ኢያሪኮ ጋር ሲገባ ሰዎች ገጠሙት። እንደዚህ አሉት፣ እንግዲህ ጌታችን እንደምታውቅ የዚች ከተማ ኑሮ ጥሩ ነው፣ life ኡ ደስ ሲል የሚገርም ነገር በቃ በቀላሉ mortgage መግዛት ይቻላል። እንደገና luxury መኪና መንዳት ይቻላል። ኑሮ ውድነት የለውም። በጣም ደስ የሚል ነው። አየሩ ሲስማማ ያለው ነገር ሁሉ ብዙ snow መቆፈር የለ ምን የለ። የከተማይቱ ኑሮ ብቻ ጥሩ ነው። Specific ኡን እንደኔ እንደተናገርኩት አልተናገሩትም። ጥሩ ነው። LG TV እንደተባለው life is good አሉት። Life is good። እዚህ በጣም ያለው ነገር ጥሩ ነው። ሁሉ ነገር በቃ የሚስማማ ነው። ስናየው ሰውም ደግሞ familiar ነው፣ እርስ በርሱ ይዋደዳል። ነገር ግን አንድ ሰው ገና ተነሳ ሲባል ይነሳና የሆነ ቦታ ሲደርስ ይቆማል። አንድ ሰው ደግሞ ቢዝነስ ጀመረ ይባልና አቤት ተነሳ የትና የት ደረሰ ሲባል እሱ ደግሞ እንደገና ከስሮ በብዙ ኪሳራ ቢዝነሱን ይዘጋል። አንድ ሰው ደግሞ እግዚአብሔር ተጠቀመበት church ከፈተና እኮ የሚገርም አይነት revival መጣ ሲባል ይሄድ ይሄድና ደግሞ በሆነ ምክንያት ደግሞ እሱ ይዘጋል። አቤት እገሌ ደግሞ ልጅ ወለደች ተብሎ ደግሞ አቤት እንዴት የሚያምር ተብሎ የትና የት ደረሰ ገና ተብሎ ደግሞ ገና ከፍ ሲል ገና ደግሞ በሆነ ነገር ውስጥ ገብቶ ያ ልጅ ተጠላልፎ ወይ እስር ቤት ይወድቃል፣ ወይ ደግሞ ተገሎ ይሞታል፣ ወይ drug addiction ውስጥ ይገባል፣ ወይ የሆነ ነገር ይሆናል። ብዙ ነገር መልካም ነገር ሆኖ ሳለ እነዚህ ሁሉ አስቸጋሪ ነገሮች አሉ። የሆነበት ምክንያት ነገሮች ሁሉ የሚጨነግፉበት በመንገድ የሚቆሙበት ዋነኛ ምክንያት ምንድን ነው ብለው ሲነግሩት ውሃው ነው። ውሃው ክፉ ነው። የሀገሪቱ ኑሮ መልካም ቢሆንም ውሃው ክፉ ነው። ውሃ ደግሞ አለመጠጣት አይቻልም። Water is life አይደለ የሚሉት እንደው bill ኦቻችን ላይ የ water bill ኦቻችን ላይ በትልቁ እስቲ አልከፍልም ብትሉ ሳትጠጡ ትኖራላችሁ የማለት ያክል ነው። የ water bill ኦቻችን ላይ እያንዳንዱ ላይ በትላልቁ water life ለምን ቢባል እርግማን እንዳለበት ክፉ እንደሆነ ውሃው እንደሚያጨነግፍ እያወቁ ግን አለመጠጣት ግን አይችሉም። They don't have a choice። መጠጣት አለባቸው። Life መቀጠል የሚችለው ውሃ ሲጠጣ ነው። እንደውም ምግብ እስከ 7 ቀን ድረስ ሰው መቆየት ይችላል ተብሎ ይታመናል። ነገር ግን ውሃ ከ3 ቀን በላይ በጣም ለዚያውም ቢበዛ መቆየት ሰው አይችልም ተብሎ ይታመናል። በጣም የሚገርማችሁ እንደው የሚጠጣበት ውስጥ የሚያረሰርሳችሁን ነገር ብቻ ሳይሆን እያንዳንዱ የቆዳችን አካል እንኳን እዚህ ጋር አምሮ እንደዚህ የምታዩት ውሃ ውስጣችን ስላለ ነው። አይታችሁ ከሆነ ፊልምም ላይ የተለያየ ስፍራ በኃይለኛ በረሃ ውስጥ ውሃ በቃ የተንከራተቱ ሰዎች ልክ አንድ የውሃ ኩሬ or የሆነ ነገር ሲያዩ ከመጠጣታቸው በፊት ላያቸው ላይ ሲያፈሱ ሰውነታችን ኩምትርትር ብሎ ምንም መንቀሳቀስ እንዳንችል ያደርጋል፣ ውሃ ከማጣቱ የተነሳ። ይሄ ነገር እንዳይሆን እየጨነገፈም ቢሆን መኖር ተገደዋል። እያጨነገፋቸውም ቢሆን መጠጣት ግዴታቸው ነበረ። እዚህ ጋር ሲናገር ግን ይሄ ሰው ኤልሳ ሲናገር ወዲያው እንደሰማ በቃ አሁን እንግዲህ ሁላችሁም ተሰብሰቡ፣ ወደዚህ ታላቅ ኮንፈራንስ አዘጋጃለሁኝ። ስለዚህ ይህንን ሞትና ጭንገፋ ያለበትን ውሃ የሚሰብር የሚያስገርም ነብይ ጋብዛለሁኝ። ስለዚህ በአራት ማዕዘን እስቲ ተነስተን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ አንድ ላይ እስቲ እንገስጽ በኢየሱስ ስም እያለ አልገሰጸ። እግዚአብሔር አምላክ ይባርከው ኤልሳ። አሜን። ለምን መሰላችሁ? ነብይ ሆኖ ብዙዎች በአንዴ የሆነ ነገር እንዲያደርግ ሲጠብቁበት ትክክለኛ ከጌታ የሰማውን ነገር ነው የሚያደርገው። አይገርማችሁም? በጣም እኮ ያሳስታል አይደል እንዴ? እዛ ጋር ውሃውን ከፈልከው በመጎናጸፊያ ዮርዳኖስን የሚያክል፣ እንዴ እቺን ውሃማ ወዲያው ነው በቃ ጭንገፋው የምታነሳልን ምናምን ሲል ኦ እውነት ነው እንዴ ምን ችግር አለ? ይሄንማ እቺ ቀላለች አደርጋታለሁ እሴቱ ጋር ነው ምናምን ብሎ አላደረገም። ያደረጋቸው step ኦች አሉ። እነዚህ ነገሮች ነው እግዚአብሔር አምላክ ከእኔና ከእናንተ ላይ ይሄንን ሞትና ጭንገፋ ሊሰብር ዛሬ በዚህ ስፍራ ጠርቶናል። እነዚህን step ኦች የምነግራችሁን ነገር ከዚሁ ክፍል ሳልወጣ የምናገራቸውን ነገሮች ከጠበቅን እግዚአብሔር አምላክ እንድናረግ ከረዳን በህይወታችን እግዚአብሔር አምላክ ያልፈቀደው ይኸውላችሁ ጭንገፋ እግዚአብሔር አምላክ ያልፈቀደው በፈቀደው መከራ ውስጥ እናልፋለን። አይፈቅድም እግዚአብሔር እንዴ? የስህተት ትምህርቶች አሉ አይደለ? ፈጽሞ እኛ ለክብሩ መከራ የለም ችግር የለም። እንደውም የሚለው በወደደን በእርሱ ከአሸናፊዎች እንበልጣለን ነው የሚለው። ለምን ግጥሚያ አለ ማለት ነው። አሸናፊ የሚል ስም እንዲሰጠን ግጥሚያ መኖር አለበት። ግጥሚያ በሌለበት አሸናፊ ከየት ሊመጣ ነው? ስለዚህ እኛ አሸናፊዎች የተባልነው ግጥሚያ ስላለ ነው። ነገር ግን አስቀድሞ በቀራንዮ መስቀል ላይ የተሸነፈን ጠላት የምንገጥም ሰዎች ነን። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ኳስ ግጥሚያ ታያላችሁ አይደለ? ኳስ የምትወዱ ሰዎች በ DVR ኣችሁ ላይ record አድርጋችሁ ስራችሁ ሆናችሁ record የተደረገውን በንጋታውም ማታም ስትመጡ already ከሰው የሰማችሁትን ጉግል ላይ ያገኛችሁትን ሊቨርፑል ከአርሰናል 5-4 አሸንፏል የሚለውን የእናንተ የምትወዱት ቡድን አሸንፎ ማየት ግን ጨዋታውን ስለምትፈልጉ ታዩታላችሁ አይደለ? ቁጭ ብላችሁ እንዴ እያላችሁ ተሸንፏል እኮ ገባበት ብድግ already ተሸንፏል። እግዚአብሔር አምላክ የተሸነፈ ጠላት ነው የሰጠን። እኛ ግን እያየን ግጥሚያውን እንዴ እንላለን። ገባብኝ አሸናፊ ግን እኛ ነን። ኢየሱስ ክርስቶስ ጌታ ነው። በየትኛው መንገድ ይምጣ የተሸነፈ ጠላትን ከፊት አውጥቶ አጥፋው ይላል ነው የሚለው። ኢየሱስ ክርስቶስ ጌታ ነው። የተሸነፈ ጠላት አውጥቶ አጥፋው ያለ ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህ ሰው እንደዚህ ያደረገ። ገና ከመጀመሪያ ያደረጋቸውን ነገሮች ከመናገሬ በፊት አንድ ነገር ልናገር። በጣም ይገርመኛል። አንዳንድ ነገሮች አናውቃቸው፣ ዝም ብሎ ከሰዎች ጋር ያለ ግንኙነት ይመስለናል። አንዳንድ ሰዎች ጥምም ያሉብን ይመስለናል። አለቃችን ዝም ብሎ ጠባዩ የተጣመመ ስለሆነ ይመስለናል። እንደው character ኡ ነው ምን ማድረግ እንችላለን ልንል እንችላለን። ተረጋግተን ተቀምጠን ይሆናል። እግዚአብሔር አምላክ ግን ያልፈቀደው ሰብረን እንድናልፈው የፈቀደው ነገር ይሆናል። ትዝ ይላችኋል፣ ጴጥሮስ ገና ወደዛ እስር ቤት ከገባ በኋላ ትላንትና ያዕቆብ ተገሎ ነበረ፣ እኔ ስለ ስሙ ብሰዋስ ደግሞ ምን ችግር አለው ብሰዋስ ብሎ የሚገርማችሁ ከመረጋጋቱ የተነሳ እስር ቤት ጫማ አውልቆ ሁሉ ተኝቷል። የእግዚአብሔር መልአክ መጣና ጭኑን መጥቶ ነው ያነቃው። ጭን በጣም ኃይለኛ ቦታ፣ በጣም የምትታመሙበት ቦታ ነው። መጥቶ ነው ያነቃው። ኃይለኛ እንቅልፍ ምን አይነት እንቅልፍ ቢተኛ ነው ሰው እኮ እንደዚህ ተቀስቅሶ ይነሳል አይደለ? ጭኑን መጥቶ ነው ያነቃው። ለምን? ተረጋግቶ ቁጭ ብሎ ነበረ። እግዚአብሔር አምላክ ግን ገና በጴጥሮስ የሚሰራ ምድርን የሚሸፍን እውነት ተመልክቷል። ኢየሱስ ክርስቶስ ጌታ ነው። ዛሬ ተረጋግታችሁ የተቀመጣችሁበት ነገር ጠላት በእናንተ ላይ ያመጣው ሞትና ጭንገፋ ያቀደው እቅድ የሞት የእስራት የተለያየ ነገር አዋጅ እግዚአብሔር አምላክ ዛሬ በሚልከው ቃሉና መንፈሱ ይገለብጠዋል። ኢየሱስ ክርስቶስ ጌታ ነው። ፈጽሞ ያለንበትን ስፍራ ነገር ግን እሱ ቢቀበለውም ወገኖች ግን አልተቀበሉም። እንዴ ትላንትና ያዕቆብን ገሎታል በሰይፍ ስለት እኮ፣ ዛሬ እንደዚህማ በጴጥሮስ ዝም አንልም። ትላንትና ይሄ ያመለጠን፣ አሁን ግን አያመልጠንም ጴጥሮስ ብለው ብርቱ ጸሎት ያደርጉ ነበር ይላል። ኢየሱስ ክርስቶስ ጌታ ነው። ዛሬ በብርቱ ጸሎት በማሳያችሁ መንገድ እግዚአብሔር አምላክ የኔና የእናንተን ሞትና ጭንገፋ ይሰብራል። ሃሌሉያ። Really ያለንበት ስፍራ ያለነው እግዚአብሔር አምላክ በዚህ ስፍራ ብቻ limit ስላደረገን ሳይሆን ከዚህ በላይም እንዳንሆን ያለ ማናቀው ነገር በዘርዘሮቻችን ይሁን በእኛ ህይወት ይሁን በአለቆቻችን በየትኛውም ስፍራ የሚነገር በእኛ ላይ የተዘራ ክፉ ዘር ስላለ ነው። እግዚአብሔር አምላክ ዛሬ ይህንን ይሰብራል። የእግዚአብሔር ስም የተባረከ ይሁን። በጣም የሚገርማችሁ ጭንገፋ ምንድን ነው ከሚለው ነገር ጀምሬ ሳሳያችሁ ምን ማለት እንደሆነ ይገባችኋል። ጭንገፋ አንደኛ አርግዞ አለመውለድ ነው። እሱ ጋር አለላችሁ። በምናገራትን point point ብቻ ነው እሱ ጋር የጻፍኩላችሁ። ከጎኑ እንደገባችሁ በራሳችሁ የሚመጣላችሁን ነገር መጻፍ ትችላላችሁ። አርግዞ አለመውለድ ብዙ ሰዎች አቤት እንዴት ደስ ይላል እባካችሁ፣ በቃ አረገዘች እኮ በቃ ወንድ ነው ሴት እየተባሉ በመንገድ የሚቀር ነገር፣ በቃ ወጣ ዘር ተተካ የሆነ ነገር ሲባል በመንገድ የሚቀር ነገር፣ ተጀምሮ የሚቋረጥ ነገር የሁላችሁ። ቀጥሎ የሚያልኩት እሱ ነው። ጀምሮ አለመጨረስ፣ ቀጥሎ ደግሞ አድጎ ለዘር አለመብቃት በተለያየ ሁኔታ ይኸውላችሁ በመንፈሳዊ ነገር ውሰዱት። ስለ ስጋ ነገር አይደለም እያወራ ያለሁት። በመንፈሳዊ ነገር ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ ነገር ግን እናንተ ገና ወተት የምትጋቱ ናችሁ። ለምን ቢባል አስተማሪዎች ስትሆኑ የምትወልዱት አለ። የመውለጃ ጊዜ ነው። ሁል ጊዜ እንደተወለደ ልጅ በመንፈሳዊ ነገር ይኸውላችሁ በመንፈሳዊ ነገር 40 ዓመት ሞልቶት እንደ 2 ዓመት ኑሮ የሚሞት አለ። እውነት ውሸት? ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ የሚለው በነገራችን ላይ የአስተማሪነት ጸጋ ያላቸውን ሰዎች አይደለም፣ ሁላችንንም ነው። የአስተማሪነት ጸጋ አንዳንዶች አስተማሪዎች እንዲሆኑ ሰጠ የሚል የአስተማሪነት ጸጋ አለ። ነገር ግን ሁላችንም ለሚጠይቁን መልስ ለመስጠት የሚያስችለን ዝግጅት እግዚአብሔር እንድንዘጋጅ ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ለመውለድ የማይችሉ ሰዎች እንደዚህ ደርሰው ከዛ ደግሞ ባልተጠራንበት እድሜያችንን መጨረስ። እግዚአብሔር የፈለገን ስፍራ አለ። እኛ ኢንጂነር እንድንሆን ስናስብ እግዚአብሔር አምላክ ፓስተር እንድንሆን ነው የሚፈልገው። ይሄኔ እኛ ፓስተር እንድንሆን ስናስብ እግዚአብሔር አምላክ ደግሞ ኢንጂነር እንድንሆን ነው የሚፈልገው። እንደዚህ አይነት ነገር እኔ ስረዳ ጭንገፋ ነው። እግዚአብሔር ባላሰበው ስፍራ በግምት በመጣልን ነገር ዘመናችንን መጨረስ የመሞት ያክል ጭንገፋ ነው ብዬ አስባለሁ። ሁሉ እያለ ፍሬያማ አለመሆን። ታስታውሳላችሁ ራሔልን በዘፍጥረት 30 ላይ እሷን ይወድ ነበረ ያዕቆብ። ከዛ በኋላ ከእሷ ጋር እንደሚገባ ሁሉን ነገር ያደርጋል። እንደውም ሊያ ድርሻም ደርሷት አያውቅም። ከእሷ ጋር አብሮ ተኝቶ አያውቅም። እንደውም በእንኮይ ነው አንዳንዴ እየገዛች ከእርሱ ጋር እንዲተኛ የምታደርገው። ነገር ግን አንዴ እሷ ጋር ሲገባ እሷ ትወልዳለች። የተጠላች ስለነበረች፣ አይነልም ስለነበረች፣ መልከ መልካም ስላልነበረች፣ እቺ ግን መልካም ነበረችና ሁሉ ነገር እያለ ያዕቆብ እያለ እሷ እያለች እድሜዋ ለመውለድ ብቁ ሆኖ ሳለ ነገር ግን ያለ መውለድ እዛ ጋር ሁሉ ነገር እያለ ዘርን ያለመተካትን ነገር እግዚአብሔር አምላክ ጭንገፋ እንደሆነ አስረዳኝ። ብዙ ዘርቶ ጥቂትን ነገር መሰብሰብ በሐጌ ዘመን እንደነበሩት ሰዎች እመጣበታለሁ። ለስጋ ጥቅም ለነፍስ ክሳት መኖር፣ ይልቁንም እዚህ ምድር ላይ ብዙዎቻችን ስለ ስጋ ጥያቄ የለም። የተሻለ በእርግጠኝነት ኢትዮጵያ ከነበርንበት የተሻለ ነገር ላይ ያለን ብዙዎቻችን። What about ግን የነፍሳችን ነገር የውስጥ የውስጡ የመንፈስ የመንፈስ ውስጥ ነገር እንዴት እንዴት ነው እየሆነ ያለው? እግዚአብሔር አምላክ ለሁላችንም ይህንን ነገር ያሳያል። በጣም የሚገርመው ለመውለድ ደግሞ ደርሰው ደርሰው ለመውለድ አቅም የሚያሳጣ መንፈስ በነገር ሁሉ ሰዎች ሁሉ በቃ አርግዘው በቃ ወለዱ ሲባል አቅም የሚያሳጣ እዛው ጋር የሚወለደውንና እናቲቱን ሊገድል የሚነሳ መንፈስ በመንፈሳዊም ነገር እንድትወስዱ እፈልጋለሁ። ወንድ ወንዱን ያለውን ጠንካራ ነገር ጠንካራ ጠንካራ ማንነታችንን የሚገድልን መንፈስ፣ ከዛ በኋላ ደግሞ ባለንበት እየረገጥን እንድንኖር የሚያደርግን መንፈስ፣ እነዚህን ሁሉ ነገሮች መጽሐፍ ቅዱስ ጭንገፋ እንደሆነ አስረዳኝ። የእግዚአብሔር ስም የተባረከ ይሁን። ኤርፖርት ስሄድ ባለፈው ጊዜ በመሬት ላይ የሚሄድ አለ አይደል? እንደዚህ እየተሽከረከረ ከሚወጣው escalator ውጪ መሬት ላይ ደግሞ የሚሄድ escalator አለ። ማለት escalator ላንለው እንችላለን። Maybe ዝም ብሎ ቀጥ ብሎ የሚሄድ ልክ እንደ escalator ኡ አይነት ግን መሬት ላይ ቀጥታ የሚሄድ አንድ ወዳጄ በሌላኛው side ይሄዳል፣ እኔ ደግሞ እሱ ላይ እሄዳለሁ። እኩል ግን እንራመዳለን። በእጥፍ እየቀደምኩት ነው። ያም ነገር እየወሰደኝ ነው እየተሽከረከረ ያለው፣ እዛ ጋር ደግሞ እኔም እየተራመድኩኝ ነው። ስለዚህ እግዚአብሔር አምላክ ባለንበት እንዳንረግጥ እግዚአብሔር አምላክ ይወዳልና እንደዚህ አይነት ነገሮችን ያዘጋጅልናል ፈጠን እንድንሄድ። እኔ ግን በተቃራኒው አሰብኩት። ባለንበት መርገጥ ማለት ወደ ተቃራኒው ብሄድ ያኛው የሚሽከረከረው ነገር ወደፊት እየሄደ ወደ ኋላ ብሄድ ማለት ዞሬ ደግሞ ወደ ኋላ ብሄድ ባለሁበት ረግጥ እኔ እየሄድኩ ነው፣ በቃ እየተራመድኩ እየተራመድኩ ብዙ መንገድ እየሄድኩ ይመስለኛል። ነገር ግን ባለሁበት እንድጨርስ ይሆናል። እግዚአብሔር አምላክ እኔና እናንተን ከዚህ ያድን። ባለንበት እየረገጥን ዘመናችንን ከመጨረስ እግዚአብሔር ያድነን። ታዲያ ምን አደረገ ወደሚለው ነገሮች እንምጣ። ይህንን ጭንገፋ ለመስበር ምን ልናደርግ ይገባናል ወደሚለው ነገር ስንመጣ እግዚአብሔር አምላክ በመጀመሪያ ለኤልሳ የሰጠው መገለጥ የሰጠው ነገር ምንድን ነው ብትሉኝ፣ አዲስ ማሰሮ አምጡልኝ ነው ያለው። እግዚአብሔር አምላክ ጭንገፋን ሊሰብር ሲፈልግ በመጀመሪያ አዲስ የሆነ ማንነት new mindset ይፈልጋል። በተለያየ ነገር biased ያልሆነ፣ በ church politics፣ በምድር ፖለቲካ፣ በዘርና በጎሰኝነት በተለያየ ነገር biased ያልሆነ really እግዚአብሔር አምላክ የሚጠቀምበት ሞትና ጭንገፋን የሚሰብር ማንነት ለማምጣት እግዚአብሔር አምላክ ፈጽሞ ከዚህ በፊት ሞትና ጭንገፋ ያለካው ያ ውሃ ያለካው አዲስ ማሰሮ አምጡልኝ ያለው ኢየሱስ ክርስቶስ ጌታ ነው። ሲሰጠን የሆነ መንፈስ ሲያስቀምጥብን በፊት ጭንገፋና ሞት ከነካው ከዛ ምንጭ ጋር የሚቀላቀል አይነትን ነገር እግዚአብሔር አምላክ አይፈልግም። ተቀላቅሎ እንደገና ሰዎችን መልሶ የሚገድል ነገር አይፈልግም። ንጹህ የሆነን ማንነት እግዚአብሔር አምላክ ይፈልጋል። በጣም የሚገርማችሁ ነገር ኢየሱስም እንኳን ሲልካቸው ምን ብሎ ነው የተናገረው? ከሰው ማንም ያልተቀመጠባትን ያችን ውርንጭላ አምጡልኝ ብሎ ሲናገር ማንም ያልተቀመጠባትን የተለያየ ነገር ያላረፈባትን የተለያየ ነገር ደግሞ መጥቶ እሷን bias ያላረጋትን በተለያየ ነገር complication ውስጥ ያልገባችን በብዙ መቀጥቀጥና በብዙ ዱላ የመጨረሻ complain ብቻ እያደረገች የማትኖርን በንጹህ ልብ እግዚአብሔር ሊጠቀምባት ሲጀምር እሺ ብላ የምትሄድን እንደዚህ አይነትን ነገር እግዚአብሔር አምላክ ይፈልጋል። የእግዚአብሔር ስም የተባረከ ይሁን። በጣም የሚገርመው ዳዊት ሲናገር ምን ብሎ ተናገረ? ንጹህ ልብን ፍጠርልኝ የቀናውንም መንፈስ በውስጤ አድስ። ስለገባው ነው። አዲስ ነገር እግዚአብሔር አምላክ በእርሱ ሊሰራ ሲጀምር፣ በአዲስ መንፈስ ሊገለጥ ሲጀምር፣ ንጹህ የሆነ ውስጡ የጸዳ የትኛውም ሞትና ጭንገፋ ያለካውን ማንነት እግዚአብሔር አምላክ እንደሚፈልግ ስለገባው ሊጠቀምበት ሲል ክብሩን ሊገልጥበት ሲል በአዲስ ማንነት እግዚአብሔር አምላክ እንዲጠቀምበት ብሎ ንጹህ ልብን ፍጠርልኝ። Bias የሆነ በተለያየ ነገር የተበከለ አመለካከታችን የተበላሸ በብዙ ነገር ሰዎችና ጌታ ላይ complain የምናደርግ የምናጉረመርምና ሁል ጊዜ በቃ criticize የምናደርግ ሰዎች ከሆነን እግዚአብሔር አምላክ እሱን ሁሉ እስክንጨርስ ብለን አምጠን ይህን ነገር እስክንተፋ ድረስ እግዚአብሔር በእኛ መጠቀም አይችልም። ለምን ቢባል really በንጹህ ልብ ቢሰጠን ራሱ መልሰን የምንበክለው ትውልድ ስላለ እንደ መልሰን እንደገና ሞትና ጭንገፋ ልናመጣበት ስለምንችል። ሁለተኛ ምን ብሎ ተናገረ ብሎ ይናገራል? ጨውም ጨምሩበት ብሎ ተናገረ። የእግዚአብሔር ስም የተባረከ ይሁን። እዚህ ጋር በጣም የሚገርመኝ ነገር ብዙዎቻችን የምናውቀው ቃል ነገር ግን really የማንኖርበት ቃል የሆነ በማቴዎስ ወንጌል 5:13 ላይ እናንተ የምድር ጨው ናችሁ ብሎ ይናገራል። ጨውም አልጫ ቢሆን አልጫ የሚለውን ነገር እንደው በአማርኛ ሲተረጎም እንዴት እንደገባ አላውቅም። እኔ አልጫ ወጥ ነው ማለት አልጫ ወጥ ነው የሚመስለኝ። If it lost its taste ነው የሚለው። ሌላኛው ደግሞ Bible if it lost its purpose ነው የሚለው። Purpose ኡን ጨውን ጨው ያሰኘው ነጭ የሆነ አፈር ነው እኮ የሚመስለው አይደለ? Really ጨውን ጨው ያሰኘው taste ኡ ነው፣ purpose ኡ ነው። አይገርማችሁም? እኛም በምድር ላይ ስንኖር በዓለም ካሉት ከሌሎቹ የለየን ኢየሱስ ጌታ ነው፣ እኔ በጌታ ነኝ ስለምንል ሳይሆን really እኛ ምድርን የሚለውጥ ጣዕሟን የሚለውጥ ውሃ ውሃ ያለችን ምድር ሁሉ taste የሚሰጥ ማንነት በእኛው ስለተቀመጠ ነው። የእግዚአብሔር ስም የተባረከ የሆነ ሃሌሉያ። በጣም የሚገርማችሁ ነገር አንደኛው taste የሚለውን ነገር ብቻ ሳይሆን በጣም የሚገርመው ይሄ ነገር የሚገባቸው ሰዎች በጥንት ጊዜ ፍሪጅ በሌለበት ምን በሌለበት ጊዜ ሌላኛ ትልቅ purpose አለው ጨው የተባለ ነገር። ምንድነው purpose ኡ? Preservative ነው። አንድ ነገር ባለበት ሁኔታ የሚያቆይ ነው። ማለት እንዳይበሰብስ፣ እንዳይተላ፣ እንዳይሸት፣ የተለያየ ነገር እንዳይሆን ያለውን ነገር በሙሉ preserve አድርጎ በማቆየቱ ይታወቃል። ፍሪጅ በሌለበት በተለያየ ነገር በድሮ ዘመን ሁሉ ሰዎች የሚያቆዩት በጨው ነው ያለውን ነገር። ያንን ነገር እግዚአብሔር አምላክ ምንን እንድናቆይ ነው የፈለገው ታዲያ ብለን ስናስብ የወንጌልን እውነት በእኔና በእናንተ የወንጌልን መልእክት ሊያቆይ ፈልጓል። የእግዚአብሔር ስም የተባረከ ይሁን። የወንጌል እውነት እየተንጋደደ እየሄደ ነው አይደለም? እኔና እናንተ ጨው የሆንን ሰዎች ባይገባን እኛ ባንጨመርበት በዚህ ዓለም ውስጥ ባንገባ ይሄ ነገር እየተበላሸ እየተንጋደደ እየተገፋ እየተገፋ ይወጣል። የእግዚአብሔር ቃል ከዚህች ቤተክርስቲያን ወይም ከዚህች ዓለም ላይ በተለይ ከትምህርት ቤቶች ከተለያየ እየተገፋ እኔና እናንተ no እግዚአብሔር አሁንም ይሰራል። እግዚአብሔር አለ። በስራችን ስፍራ ጽድቅና እውነትን እየኖርን ካልቀጠልን ብዙ ነገር እየተበላሸ አልጫ ባልጫ ይሆናል ምድር ሁሉ። እግዚአብሔር አምላክ እኔና እናንተን ከዚህ ያድነን። ቀጥሎ Christian values ን በጣም ይገርማችኋል። እየተመሳሰልን ራሱ በእያንዳንዱ ነገር እየመጣን ነው አይደለ? አንድ ሰው እንደውም ሲመጣ እንደዚህ ያለ ለመጀመሪያ ጊዜ አሜሪካ የመጣ ነው። ገና እንደገባ airport ላይ አሉ ሲያይ ወንድ ከወንድ ጋር ሲሳሳም በኢየሱስ እያስመልሰው ሁሉ በኢየሱስ ጌታ ምንድነው ማየው እያለ በጣም ደንግጦ ወደ ከተማ ውስጥ ሲደርስ ወንድ ለሴት ደግሞ ሲሳሳሙ አየ። ሃሌሉያ! ድሮ እኮ እሱንም ይቀዛ ሆነ ምን አይነት ባለጌዎች ስርዓት የላቸው ይል ነበረ ኢትዮጵያ ሆኖ። አሁን በአንጻራዊ ነው እየተጽናናን ያለ ነው።
በአንጻራዊ ከዛ ከክፉ ይሻላል ይሄኛው ብለን ነው እየተጽናናን ያለ ነው። Christian values እየጠፋ ነው ያለው። ሰዎች ይመጡና 4-5 ዓመት አብረው ኖረው አብረው እንደፈለጉ። የእጮኝነት ጊዜ የመንፈስና የነፍስ ትስስር ነው። የስጋ ትስስር በትዳር ብቻ ነው የተፈቀደው አይደለ? ይኖሩና ይመጡና ልክ የሆነ ቦታ ላይ surprise ለማለት ብርክክ ብለው marry me ይላሉ። እቺን ነገር እኛ ቤትም እያስገባናት ነው። እግዚአብሔር ይስበረው። አሜን። እግዚአብሔር አምላክ really እኛ ጋር እጮኛ የሚባል አለ። ራሱ ስሙም ጠፍቷል አይደል? አሁን አሁን በቃ ይሄ እንደ ብርቅዬ እንስሳ እጮኛ ጠፍቷል እኮ አይደል? ለምን ቢባል የ73 ዓመት አሮጊት ማክዶናልድ በ 10 AM ምናምን ብትሄዱ እንደዚህ የገፉ stroller ኣቸውን "I'm waiting my boyfriend" ይሏቸዋል። እዛ ጋር እንደዚህ boyfriend ግን በ80 በ90ውም አለ። ይኸውላችሁ ፈጽሞ ለምን ቢባል ህጉን ነው የሚፈሩት። ከተጋባ ሁሉ ነገርን ይወስዳል። እንዴ ገንዘብሽን ራስሽን ሰተሽው ራስህን ሰጥተሃት ስጋህን ሰተህ ስጋህን አካፍለ ገንዘብህን መካፈል ለምን ፈራ? ከደሞ ካልፈለግ ቁም፣ እዛው ጋር ቁምና በደንብ አድርገህ አጥና። እግዚአብሔር አምላክ ያድነን። አሜን። እግዚአብሔር አምላክ Christian values ን ጠብቀን እንድንኖር ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ብዙ ጨዎች ግን አንዳንድ ጊዜ ጨው ላይሆኑ ይችላሉ። ጨው ይመስላሉ፣ የጨውነት ነገር አላቸው። Dead Sea የተባለው ሙት ባህር የተባለው ስፍራ ላይ የሚገኝ ጨው ምንም ነገር ማድረግ አይችልም። እንደውም መርዛማነት አለው። እንኳን ጥሩ taste ኖሮት ሊያመጣ። ስለዚህ ከሙት ባህር የሚመጣ ጨው ፈጽሞ አይሸጥም። በጣም ከባድና መጥፎ የሚገድል ነው። አይገርማችሁ? እንደዚህ አይነት ነገር አለ። እኔ ምን አሰብኩኝ? የምድር ጨው ሲል ምን ማለቱ ነው? Really ምድር ጨው ያስፈልገዋል እንዴ? አዎ እንዳትሉ፣ መቼም snow ላይ ስንሄድ በቃ እንዳንሸራተት ያደርጉልናል እንዳትሉ፣ እሱን ለማለት አይደለም የሚናገረው። እግዚአብሔር በምድር ላይ ያለ system ሁሉ እየተበላሸ taste ኡን እያጣ ጣዕሙን እያጣ ተመልክቷል። እኔና እናንተን ከሩቅ ምድር እያመጣ እዚህ ቦታ ያስቀመጠን የተበላሸውን taste ለመቀየር ነው። ኢየሱስ ክርስቶስ ጌታ ነው። እኔና እናንተ ግን አይ ምን ችግር አለው ይሄማ ያለ ነው እኮ ምን ዝም ብለን ስናካብድ እንደው ኢትዮጵያውያኖች no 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 no፣ በደንብ አካብዱ። እሺ በደንብ አድርጋችሁ አካብዱ። ኢየሱስ ክርስቶስ ጌታ ነው። ጨውነታችሁን እግዚአብሔር አምላክ ይፈልገዋል። አያችሁ፣ ሞትና ጭንገፋ ሶስት ጊዜ በኢየሱስ ስም በሚል አይደለም እኔና እናንተ ነን የምንሰብረው። በስራ ስፍራ ከሚሰርቅ እኩል no እግዚአብሔር በዚህ አይከብርም ብለህ ዞር ስትል እግዚአብሔር ባንተ መክበር ይጀምራል። ኢየሱስ ክርስቶስ ጌታ ነው። ጨው ይሄ ነው። የተመሳሰለ የተከመረ በአንድ ድስት ሁሉ የተጣደን ወጥ ሌላ አርጎ taste ኡን ሲለውጥ ኢየሱስ ክርስቶስ ጌታ ነው። ሶስተኛ ያደረገው ነገር ምንድን ነው? ያን እነሱ እሱ ሳይሆን ሌሎቹ ምን አደረጉለት? ያንንም አመጡለት። ይኸውላችሁ ብዙዎቻችን ያለብን ችግር ምንድን ነው? ጭንገፋን ለመስበር እቤታችን ሆነን ዝም ብለን ዘና ብለን በቃ ጠዋት ላይ ለምን 12 ላይ እሑድ ያለ የእረፍት ጊዜ አይደለ ለምን ከዛ በኋላ እዚሁ አገኘዋለሁ መጽሐፍ ቅዱሴን አነበዋለሁ መምጣት አንፈልግም። ገባችሁ? ጨው እንደሆነን አውቀን የሚያስገርሙ ትላልቅ quality ዎች ይዘን በኦፕሬሽን ውስጥ መግባት አንፈልግም። በነገር ሁሉ ለውጥን በሚያመጣ ማንነት ውስጥ መግባት አንፈልግም። በስራችን ስፍራ እንኳን ቅድም የሰጧችሁን ነገር ብንመለከት ሌላው ሲሰርቅ ስናይ አይ እኔ ብቻ ነው ካልኩ መግባት አንፈልግም። እግዚአብሔር አምላክ ግን እኔና እናንተ really ንጹህ የሆነ ማንነት ይዘን ጨው ያለበት ማንነት ይዘን እንድንመጣ ይፈልጋል። ያንንም አመጡለት ብሎ ነው የሚናገረው። የእግዚአብሔር ስም የተባረከ ይሁን። ዝም ብለን ባለንበት ፈዘን እንድንቆም አይፈልግም። እግዚአብሔር አምላክ ገብተን ለውጥ የምናመጣ ሰዎች፣ ገብተን ነገርን የምንገለብጥ ሰዎች እንድንሆን እግዚአብሔር አምላክ ይፈልጋል። ሃሌሉያ። በነህምያ ዘመን የነበሩት ሰዎች ሁሉም እጃቸውን ለበጎ ስራ አበረቱ ነው የሚለው። እስቲ አበረቱ በሉ እስቲ። ሃሌሉያ። ነህምያ መጥቶ ብዙ ነገር ሲያደርግ አይ በቃ ምናምን ብሎ የተቀመጡ አይደለም፣ አበረቱ እጃቸውን ሁሉም። ኢየሱስ ክርስቶስ ጌታ ነው። ብዙ ነገር ይዘን ዳር ይዘን criticize ማድረግ የሚራመድን ሰው ይሄ እንዴት ነው ውልግድግድ እያለ የሚሄደው? ቀላል እኮ ነው። እኔም በጣም እችልበታለሁ እንደዛ ብፈልግ በጣም እኮ ቀላል አለ። ዳር ይዞ የሆነ እዩት እስቲ ሲሄድ ፓስተር ዝም ብሎ በቃ ሲናገር ደግሞ እንደዚህ አለ። እንደው ከአንድ ሰዓት ውስጥ እኔ አሁን እስቲ እናገራለሁ አይደል 40 45 ደቂቃ ከዚህ ሁሉ ውስጥ አንድ negative ልታወጡ ትችላላችሁ፣ እርግጠኛ አልሆነላችሁ። ነገር ግን እንደኔ ቆሞ መናገር ይሻላል አይደለም? ቁጭ ብዬ ከማማ እንደምንም እየተኮለታተፍኩም እንደኔው ልናገር። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመው ኢየሱስ እንኳን ሲናገር ምንድን ነው ያለው? ወደ ምድር በገባው ጊዜ ምንን አዘጋጀህልኝ? ስጋን አዘጋጀህልኝ። ምንን ግን አልወደድክም? መባንና መስዋዕትን አልወደድክም። ነገር ግን ስጋን አዘጋጀህልኝ። አውቶማቲክ መሆን ይችላል እኮ አይደለ? Instant pay እንደሚሉን Uber ላይ instant pay ዛሬ ይግባልኝ ወዲያው። ኢየሱስ ከሰማይ ሆኖ ማዳን ሲችል እሱ ግን መምጣት ነበረበት፣ መግባት ነበር። በነገሩ ሳትገቡ ለውጥ እንዲመጣ አትጠብቁ። እጆቻችሁን ሳታስገቡ ሳትመጡ ኦ ነገር ከዛው ይገልበጥ ይደርመስ ይጠርመስ no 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 አይሆንም። መቼም ተጠርምሶ አቅም ከሩቅ ቆመሽ መጠርመስ የለም። እንጠረመስ ይሆናል እንጂ እግዚአብሔር ያድነን። አሜን። ሙሴንም እግዚአብሔር ያደረገው ምንድን ነው? 40 ዓመት እዛ በምድረ በዳ እኔ በቃ ምንም እኮ ዝም ብዬ ነው እንደው ዝም ብዬ ነው ማካበደው እያለ በምድረ በዳ በግ ጠባቂ ነኝ ማለት ነው ምናምን ብሎ በምድረ በዳ በጎቹን እየነዳ ሳለ ወደዛ ወደ ምድያም ወደ እግዚአብሔር ተራራ ወደ ኮሬብ መጣ ብሎ ይናገራል። ልክ ሲመጣ እግዚአብሔር ቁጥቋጦን እያቀጣጠለው ነገር ግን እየነደደ ነገር ግን ሳይቃጠል ተመለከተ። እግዚአብሔር attention ኑን ለመውሰድ ነው magic የሚሰራው። አንቺን ከጨጓራ ፈወስኩሽ፣ አንቺን በቃ የሆነ የሚገርም ስራ ሰጥሻለሁ፣ የ8 ብሩን 15 አደርግልሻለሁ እያለ የሚናገረው attention ሽን ለመውሰድ ነው። እግዚአብሔር በ15 ብር በሰዓት፣ በ30፣ በ40፣ በ80፣ በ100 ዳለር በሰዓት ብትሰራ ምንም ለሱ የሚገርመው ነገር የለም። አይገርማችሁ? የእናንተን attention ግን ወደ መንግስቱ ሊስብ ይፈልጋል። ዘኬዎስም እንዳደረገ ኢየሱስ ማን እንደሆነ ሊያይ ዝም ብሎ ቁጭ ቢል ሴት ነው። እዚህ ኢየሱስ ቁመቱ አጭር ነው ለራሱ፣ ዝም ብሎ እየሰበሰብኩ እስኪ ካለፈ አየዋለሁ ካላየሁት ይቅራ ቢልስ ፈጽሞ አያገኘውም ነበር። እግዚአብሔር አምላክ እንደዚህ የቆረጡ ተነስተው በእኔ ይገለጣል፣ በእኔ ይሰራል፣ እኔ እግዚአብሔር አምላክን ማየት እፈልጋለሁ፣ ክብሩን ማየት እፈልጋለሁ የሚሉ ሰዎች ይፈልጋል። የእግዚአብሔር ስም የተባረከ ይሁን። አራተኛ የችግሮቻችንን መንስኤ ማወቅ። ሶስተኛ ያልኳችሁ ራሳችንን ለመንግስቱ ማቅረብ submission to our mission ነው። አራተኛ የችግሮቻችንን መንስኤ ማወቅ። እዚህ ጋር በጣም የሚገርማችሁ የሁላችንም ችግር ነው። በጣም main point ኦች ያሉት እዚህ ጋር ነው። አራተኛና አምስተኛው ላይ በደንብ ስሙ። በጣም የሚገርማችሁ ብዙዎቻችን የምናስበው አንድ ግድግዳ ላይ ስንጥቅ ስናይ የምናስበው ሄደን እሱን መለበድ ነው፣ እሱን መለሰን ነው፣ እሱን የሆነ ነገር አድርገን መሸፈን ነው የምናስበው። ነገር ግን ስንጥቅ የሚመጣው ከመሰረቱ ጋር ችግር ሲኖር ነው። ይሄን ታውቃላችሁ። አንድ ጊዜ construction ስሰራ ኢትዮጵያ ውስጥ ማለት የ construction finance and administration አንድ ትልቅ construction company ስሰራ እያየሁት አንዱ grader እየመጣ ወደኋላ ወደፊት እየጫነ እንትኖቹ ላይ አንድ ምን የሚያክለውን pole ኃይለኛ ገፋው ወደኋላ ሲሄድ የቆመውን ትልቅ pole፣ ያ pole ያንን የሚያክል building የሚሸከም ነው። ከዛ በኋላ ገፋው። ከዛ ተነጋግረው አያቸዋለሁ። ምና እንደገና ይህንን pole አውጥተን ኮንክሪቱን እንትን ብለን አፍርሰን እንደገና እንግዲህ እንደዚህ ወደዚህ አቃናውና እንደገና በቅስት በደንብ አስተካክለነው እንሰዋለን። ስሰማ ከዛ ከወጣ በጣም ቆይቻለሁ። ያ ቤት ገና ከጥቂት ከ6 ወር ምናምን ጀምሮ እንደዚህ ስንጥቅ በስንጥቅ ምንም ያክል አዲስ building ስንጥቅ በስንጥቅ ያኛው pole ይሆን እንዲህ አልኩኝ እኔ በራሴ ነው። ያ ይሆን መሰረቱን ነው ማወቅ እየተቸገረን ያለ ነው። ምንጩን ማወቅ ተቸግረን እኛ፣ ነገር ግን ምንጩ ያረሰረሰውን ረግረግ ቦታ ለመድፈን ነው እየተጣደፍን ያለ ነው። በህይወታችን፣ በቤተ ክርስቲያን፣ በትዳራችን፣ በተለያየ ነገር ላይ እግዚአብሔር አምላክ እኔና እናንተን ከዚህ ያድነን። ያደረገው ኤልሳ ውሃ ወዳለበት ምንጭ ወጥቶ ይላል። እስቲ ይሄንን አንድ ላይ እንበል። ውሃ ወዳለበት ምንጭ ወጥቶ አገኘ፣ አመጡለት ያሉት ያመጡት። ውሃው ያለበትን ቦታ ማግኘት አለበት። ምንጩ ያለበትን ስፍራ ማግኘት አለበት። Really የችግሮቻችንን ምንጭ ካላገኘን እጅግ በጣም የወደቀ እጅግ በጣም የተጣለ ህይወትን ልንኖር እንችላለን። ትዝ ይላችኋል በዘፍጥረት 30 ላይ ቅድም የነገርኳችሁ ራሔል ምን አደረገች ብሎ ይናገራል። ስለምን ልጅን አትሰጠኝም ብላ እጅግ በጣም ያዕቆብ ላይ ጮኸችበት። ያዕቆብ ምን አላት? በእውነት ማኅፀንን በሚከፍትና በሚዘጋ በአምላክ ስፍራ ነኝን አላት ብሎ ይናገራል። Source ኡን አላወቀችም። ያዕቆብ ጋር መስሏታል ነገሩ። ትዳሮች እየተበጠበጡ ያሉት ባሎች የማይሰጡትን ነገር እየጠበቅንባቸው ነው። ምንጮች መስለውን ትዳሮች እየተበጠበጡ ያሉት ሚስቶች የሌላቸውን ነገር እየጠበቅንባቸው ነው። የሁሉ ነገር ምንጭ እየመሰሉን፣ ኢየሱስ ክርስቶስ ግን የሁሉ ነገር ምንጭ ነው። ሃሌሉያ! ምንጩን ካላገኘነው ሁል ጊዜ ወደ ጥፋት ነው የምንገሰግሰው። እንደውም የሚገርማችሁ ነገር በሌላ ስፍራ ላይ የኤፌሶንን ቤተክርስቲያን አይደለ ከሰባቱ አብያተ ክርስቲያናት ውስጥ ምን ብሎ ነው የተናገራት? ከወዴት እንደወደቅክ አስብ፣ ስራህን፣ ድካምህን፣ ትዕግስትን ሁሉን ነገር አውቃለሁ ከተባለ በኋላ ነገር ግን የቀደመውን ፍቅር ጥለሃል። ስለዚህ ከወዴት እንደወደቅክ አስብ፣ ንስሐ ግባ። ነገር ግን ንስሐ ባትገባ እመጣብሃለሁ ካለ በኋላ የቀደመውን ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውንም ስራህን ደግሞ አድርግ። አያችሁ፣ የወደቀበትን ሰው ካሰበ ምን እንደሚያደርግ አይጠፋውም። የወደቀበት ስፍራ ፍቅርን ማጣቱ ነው። በዚህ ሰው መልእክቱ እስኪነገራት ድረስ ኤፌሶን አቤት እንደኔ ያለ ቤተክርስቲያን የለም እያለች ነበረ። ነገር ግን መጣና ፍቅርን አጥተሃል፣ የቀደመውን ፍቅርን አጥተሃል። እውነት ነው፣ ትደክማለህ፣ ትሰራለህ፣ ብዙ ነገር አለ፣ ፍቅር ግን የለም። ፍቅር በሌለበት ምንጩ የነገሮች ሁሉ ምንጭ የሆነ ነገር ተደፍኗል።
ምንጩ ተደፍኖ ብዙ እየታገልክ ነው ያለኸው። ብዙ ትቆፍራለህ፣ ብዙ ነገር ታደርጋለህ። ነገር ግን ፍቅር ነው የጠፋው። ስለዚህ ሶስት R ኦችን አዘዛቸው። Remember, repent and repent። Remember, repent and repent። ሶስት ነገሮችን፦ የቀደመውን ስራን አድርግ፣ ደግሞ ከወዴት እንደወደቅክ አስብ፣ ንስሐ ግባ። ሃሌሉያ። እነዚህ ነገሮች ማወቅ የምንችለው ምንጮቻችንን ስናውቅ ነው። በጣም የሚገርማችሁ ይህንንም ነገር መሲ ባለፈው ጠቅሶታል። ዮናስ ትዝ ይላችኋል። ዮናስ ወደ ነነዌ ሄደ፣ ወደ 20,000 የሚሆኑ ሰዎች ሊጠፉ፣ እርሱ ግን በራሱ ትችት፣ ቅድም ያልኳችሁ የተበላሸ biased የሆነ ማንነት ያልኳችሁ ይሄንን ነው። አንተ ትናገራለህ፣ ነገር ግን አታደርግም። ስለዚህ እኔ ለምንድን ነው የምሄደው? ለምንድን ነው እዛ ድረስ ሄጄ አንተ አጠፋለሁ ብለህ አታጠፋም፣ ሲመለሱ ትመለሳለህ። እንዴት አይነት ነገር ነው? ይመለሱ፣ ከተመለሱ ጥሩ። ስለዚህ ገባና በ3 ቀን ውስጥ ነነዌ ትገለበጣለች አለ። ባትገቡ የሚባል ወይም ደግሞ ንስሐ ባትገቡ ይሄን ባታደርጉ የሚል ነገር የለም። ትገለበጣለች ነው ያለው። እነሱ ግን የመነካታቸው ልክ እንስሶቻቸውን ሁሉ ነው ያጾሙ። እንስሶቻቸውን ሁሉ ምግብ ሲከለክሉ የመነካታቸው ልክ ይኸዋ ያልኩት መች ቀረ አለ። ነገር ግን ከዛ በፊት ወደ ተርሴስ ተጉዞ ሄዶ ነበረ። ከዛ በኋላ መርከቢቱ ትናወጥ ጀመረ። ብዙ ጊዜ ስንናወጥ ያለንን ነገር እያነሳን ነው የምንወረውረው። ይሄ ይሆን ይሄ ነው በቃ ማለት ነው ብለን ወደዛ እንወረው ወደዛ no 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 no፣ ምንጩን ካላገኘነው ሁላችንም ችግር ይኖርብናል። ይሄ ሰው ምን የሚያክል ይኸውልህ ከሚወረወረው ነገሮች ሁሉ በላይ የከበደ ነገር እርሱ ላይ አለ። መርከቧን የሚያናውጥ የከበደ ነገር አለ። እንደ መልእክተኛ ከባድ የለም። አሜን። ስንት ኪሎ እየተወረወረ መርከቢቱ መናወጡ አይቀንስም። መርከቢቱ መናወጡ አይቀርም። ስንት ነገር እየተናወጠ ይሄ ሰው ግን ብቻውን በውስጠኛው ክፍል ተኝቶ ነበር። ምን ይሆን በውስጠኛ ክፍላችን የተኛው ነገር? ትዝ ይላችኋል። እንትናንም ማነው ሳኦልንም ሳሙኤል ሲናገረው የተናገረው ነገር እንግዲህ አማሌቅን ሁሉ አጠፋ ሲለው እግዚአብሔር እኮ አስቀድሞ ትላንትና ተናግሮታል ለሳሙኤል። አዎ አንተ በእግዚአብሔር የተባረክሁን ያልከኝን ሁሉ ፈጽሜያለሁ ብሎ ተናገረ። መንፈሳዊ ንግግር ማለት ደስ ሲል እግዚአብሔር የተባረኩ ፓስተርዬ እግዚአብሔር ይባርክህ ማለት በእግዚአብሔር የተባረኩን ያልከኝን ሁሉ ፈጽም። ታዲያ ይሄ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው ብሎ ጠየቀው ብሎ ይናገራል። አያችሁ፣ መንፈሳዊ ሰው ይሰማል። እዚህ ጋር ከሚናገረው ከአንደበቱ ቃል በስተጀርባ የሚጮሁን በጓዳ የሚጮሁን በጎችና በሬዎች ይሰማል። እንደ ሳሙኤል ያለ ሰው የእግዚአብሔር ስም የተባረከ ይሁን። ፈጽመን ካላጠፋናቸው እግዚአብሔር አምላክ ፈጽሞ ፈጽሞ እነዚህን ሞትና ጭንገፋ ሊሰብር አይችልም። የእግዚአብሔር አምላካችን ስም የተባረከ ይሁን። በነገር ሁሉ ያለንን ነገር እንዴት እንደምን እዚህ ጋር የተናገረው ምን እንደሆነ ታውቃላችሁ? ሳኦልን ምን ብሎ ነው የተናገረው? መታዘዝ ከመስዋዕት ማዳመጥም ከአውራ በግን ስብ ከማቅረብ ይበልጣል ካለው በኋላ ሁለት ነገር ተናገረው። አመፀኝነት እንደ ሟርተኛ ኃጢአት። እንደዚህ አስባችሁ ታውቃላችሁ? አመፅ እንደ ሟርተኛ ኃጢአት እንደሆነ አስባችሁ ታውቃላችሁ? ቀጥሎ ደግሞ እልከኝነት ደግሞ ጣዖትና ተራፊምን እንደማምለክ ነው ብሎ ተናገረው። አንተ እልከኛ ሆነ ነው የተነገረህን ነገር ያላደረከው እልከኛ ሆነ ነው። እግዚአብሔር አምላክ ግን ከዛ ያለፈ ነገር ሊያደርግ ነግሮ ነበረ። ነገር ግን አንተ የራስህን ነገር ለመስዋዕት እኮ ነው እያለ አሁንም ድረስ ይከራከራል። No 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 no። እግዚአብሔር በእልከኞች ፈጽሞ ጭንገፋንና ሞትን አይሰብርም። እልካችንን ማዋረድ፣ አመፀኛነታችንን ማውረድ መቻል አለብን። እግዚአብሔር አምላክ ሁላችንንም ይርዳል። አምስተኛውን ልናገር። ጨውን ጣለበትና ብሎ ይናገራል። እሺ፣ ጨውን ጣለበትና ብሎ ይናገራል። አምስተኛው ለመፍትሄነት መሰዋት ነው። Sacrification ነው። ሃሌሉያ አሜን። እስቲ በሉ እዚህ ጋር ቀነሳችሁ። Sacrification አሜን። እስቲ sacrification መስዋዕትነት እስቲ አሜን። እስቲ ይኸውላችሁ የለም አለ መስዋዕትነት ፈጽሞ ጭንገፋ ሊሰበር አይችልም። መጥቶ ያንን ጨው አመጣ። አምጡልኝ ያለውን አመጥ ባዶ ማሰሮ አምጡልኝ አለ። ጨው ጨምሩበት አለ፣ ጨመሩ። ከዛ በኋላ ደግሞ እሱ አምጡልኝ አለ፣ አመጡለት። ከዛ በኋላ ምንጩ ወዳለበት ወጣ። ወጥቶ ቢቆምስ እዛው ቆሞ እንግዲህ ምን ይደረጋል ብሎ ሰባት ጊዜ ምንጩን እስቲ ዙረው ሰባት ጊዜ ምናምን ቢባል no no no፣ ጨው ምንጭ ውስጥ መግባት አለበት። እስቲ ጨውን የሆነ ነገር ውስጥ ስትከቱት፣ ወጥ ውስጥ ስትከቱት፣ ውሃ ውስጥ ስትከቱት ታገኙታላችሁ እንዴ? ፈጽሞ አያችሁ፣ ጨውነት ደስ ይላል አይደለ? ጣዕም ያለው ነገር። ነገር ግን really ጣዕሙ እንዲታወቅ መግባት አለበት የሆነ ነገር ውስጥ። በምድር ላይ ዝም ብሎ ወድቆ እንዳይቀር really ትቢያ ሆኖ አፈር ነው እንዳይባል በትክክል ምንጭ ውስጥ መጨመር መቻል አለበት። በእኔና በእናንተ ሞትና ጭንገፋን እግዚአብሔር እንዲሰብር ትፈልጋላችሁ? በትክክል እግዚአብሔር አምላክ እኔና እናንተ መስዋዕት እንድንሆን ይፈልጋል። የእግዚአብሔር ስም የተባረከ ይሁን። በጣም የሚገርመው ብዙዎቻችን ያለንን ነገር ይዘን እግዚአብሔር ሆይ እችን እንዳትነካብኝ፣ በዚህ ግን በቃ ተጠቀም።
እችኛዋን ነገር ደግሞ ለሆነ ነገር አስቀምጫታለሁ፣ እችኛዋን ተጠቀም። አንድ ዘማሪ እንደዚህ አለች፣ ይሄ ለኔ አንዱ ላንተ፣ እዚህ ግባ ይሄን ትተህ የምለው ነገር የለኝም፣ ሁሉ ነገር ያንተ ነው ብላ ዘመረች። ኢየሱስ ክርስቶስ ጌታ ነው። አንዱ ለኔ አንዱ ላንተ የምንለው እግዚአብሔር አምላክ ሁለንተናችንን ሊጠቀምበት ይፈልጋል። ወደ ወደደው ስፍራ ገብተን የምንሰራ ከሆነ እውነት በሕይወታችን ሞትና ጭንገፋ ይሰበራል። ልንገራችሁ፣ አንዳንድ ጊዜ አናውቀውም። አንድ ሁለት ምሳሌዎች ልስጣችሁ። በጣም የሚገርማችሁ በሩቅ ያሉ ሰዎች አንድ ሰው የነገረኝን ታሪክ ልንገራችሁ። አንድ ሴትዮ 11 ልጆች አላቸው። 11 ልጆቻቸውን ወደ 9 ከሚሆኑ ባሎች ነው የወለዷቸው። ማለትም ከሁለቱ እህታማቾችና ከሌላ ደግሞ ወንድምና እህት በቀር ሌሎቹን በሙሉ አንዱን ይፈታሉ፣ አንዱን ያገባሉ፣ አንዱን ይፈታሉ፣ አንዱን ያገባሉ፣ አንዱን ይፈታሉ። የእሳቸው እናት 3ና 4 ባል ነበራቸው። አምስቱ ልጆቻቸውን ከ3 ባል ወለዱ። እነዚህ 11ዱ ልጆቻቸው ማግባት ደረጃ ደርሰው ትላልቅ ስፍራ ላይ ደረሱና ሲያገቡ አሁን እያንዳንዱ 3 ሶስተኛ 2 ሁለተኛ ባልና ሚስት ላይ ደርሰዋል። አንድ አንድ ልጅ ነው ያላቸው። ከ11ዱ 10 ማለት 11ዱ አግብተው እንደውም የመጨረሻው ሶስተኛ ሚስት ላይ ደርሷል። ይኸውላችሁ እንደ ቀልድ ዝም ብሎ ታሪክ የሚመስለን ነገሮች መሰበር መቻል አለባቸው። አንድ ጊዜ ዴሪክ ፕሪንስ የተባለ አንድ ሰው ሲናገር፣ ስለ curse ሲናገር፣ አገልግዬ ስጨርስ አንድ ልጅ teenage የሆነች ልጅ ከእናትና ከአባቷ ጋር ተቀምጣለች። በጣም መንፈስ የተጨነቀ ሄጄ መንገር ነበረብኝ። የሆነ curse አለ፣ የሆነ እርግማን አለ እዚች ላይ። እንደውም በክራንች ነው የምትሄደው፣ በቃ በ stroller ነገር ነው የምትሄደው። እና ምንድን ነው ብዬ ጊዜ አለ ልጸልይላት አልኩት። አባቴ በጣም ነው ደስ የሚለው፣ በጣም ተቸግረናል ስል ልክ አንድ አይነት ቦታ በ6 ወሩ 3 ጊዜ እግሯ ተሰብሯል። እንደዛ ከመሰበሩ የተነሳ ከዚህ በኋላ ምንም heal ሊያደርግ አይችልም፣ ምንም ተስፋ የለውም፣ በቃ እንግዲህ ሂዱ ብሎ ዶክተሮች ልከዋቸዋል። Really ያ ሰው ከጸለየላቸው በኋላ፣ ዴሪክ ፕሪንስ የተባለው ፓስተር ከጸለየላቸው በኋላ፣ ከዛ በኋላ እቺ ልጅ እግሯ እዛ ጋር መሰበር አይደለም ንጹህ ሆኖ ምንም ነገር ሳይነካት ቀርቷል። አንዳንድ ነገሮቻችን መንፈሳዊ ነገር ከጀርባቸው አለ። ጳውሎስ ሲናገር ከፍ ያለውን በእግዚአብሔር እውቀት ላይ የሚነሳውን የሰውን ክፉ ሐሳብ እናፈርሳለን፣ አእምሮን ሁሉ ለመታዘዝ ለክርስቶስ እንማርካለን ነው ብሎ የተናገረው። ከጀርባ ከሚመጡት ነገሮች ጀርባ በሕይወታችን አለቃችን ሲል የሆነ ነገር አለ ከጀርባ። ዝም ብሎ ነገር አይመስልም። እንደ አጋጣሚ አትበሉ፣ አለ የሆነ ነገር። እኛ ጋር አጋጣሚ የለም። የሚገጥም ጌታ እኛ ጋር ስላለ ለሰው ነው ለማያውቀው ነው አጋጣሚ አጋጣሚ የሚባለው፣ የሚገጥም ጌታ አለ። ስለዚህ እያንዳንዱ ነገሮቻችን የተያያዙ ናቸው። እግዚአብሔር አምላክ ዛሬ ሞትና ጭንገፋን ይሰብራል። የእግዚአብሔር አምላካችን ስም የተባረከ ይሁን። የሚናገረው ታዲያ ስለ ስንዴዋ መጽሐፍ ቅዱሳችን ይህች ስንዴ መሬት ላይ ካልወደቀችና ካልሞተች በቀር ፍሬ ልታፈራ አይቻላትም። ራሷን give up ስታደርግ እኛንም የተነገረን ምን ተብሎ ነው የተነገረን? ፈጽማችሁ እናንተም ራሳችሁ የኔ ናችሁ፣ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። So የራሳችሁ ካልሆናችሁ በሚሞት ስጋችሁ ስለዚህ ኃጢአት አይንገስ። ምን ማለት ነው? እንደፈለጋችሁ በስጋችሁ የወደዳችሁትን እያረጋችሁ አትኑሩ ማለት ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ለመፍትሄ ለመሰዋት የተዘጋጀን ሰዎች ልንሆን ይገባናል። በጣም የሚገርማችሁ አስቴር ያደረገችው እንደዚህ ነው አይደለ? Normal መስሏት እንግዲህ ምን ይደረጋል ብላ መጎናጸፊያ ላከችለት። ለማን? ለመርዶኪዎስ። አይሁድ ሁሉ ሊደመሰስ ሆኖ በጣም አዘነችልና መጎናጸፊያን ላከችለት። ማቁን አውልቆ no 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 no፣ እሱ እንደዚህ አለ። No no no፣ እንዲህ ቀላል መስሎሻል ይሄ ነገር? በዚህ ጊዜ ያስቀመጠሽ እግዚአብሔር ለዚህ ነው። ስለዚህ አንቺ እምቢ ብትይ እግዚአብሔር ለአይሁድ መዳን ከሌላ ስፍራ ያመጣል አላት። ከዛ ሲገባት እሷ ምን አደረገች? እነሆ ምንም እንኳን አለ ሕግ ቢሆን ሳልጠራ ወደ ንጉሱ ገባለሁ፣ ብጠፋም እጠፋለሁ አለች ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን። በጣም የሚገርመኝ አስቀድማ ነይ ተብላ አልመጣም ብላ የተባረረች እኮ ንግስት ስለነበረች ነው አስጢን የምትባል አስቴር ደግሞ የገባችው። አይገርማችሁም? So እችኛዋ ግን አለ ሕግም ቢሆን የምትገባ ይኸውላችሁ፣ የማያመች ሁኔታ ሊኖር ይችላል ለማገልገል፣ የማያመች ሁኔታ ሊሆን ይችላል በስራችሁ ስፍራ የጌታን ነገር ለመንገር በማያመች ሁኔታ ሊመጣ ይችላል። Financially comfortable ላትሆኑ ትችላላችሁ። እግዚአብሔር አምላክ ግን በየትኛውም ሁኔታ መስዋዕት ሆናችሁ እንድታገለግሉት ወደፊት ይህንን ጭንገፋ ለመስበር እግዚአብሔር በእኔና በእናንተ መስዋዕትነት ስራን መስራት ይፈልጋል። የእግዚአብሔር አምላካችን ስም የተባረከ ይሁን። ትዝ ይላችኋል ያቺም ሐና የተባለች ሴት የተናገረችው ነገር፣ ፍናና የተባለች 10 ልጆች እያሏት እቺ ግን እየሄደች ታለቅስ ነበር። በየዓመቱ ጭንገፋ አለ፣ እጅግ በጣም የሚያስጨንቅ ነገር አለ። ሄዳ የምትመለሰው አልቅሶ ለመምጣት ነው። ብዙዎቻችን እያለቀስን የምንመጣባቸው ከእግዚአብሔር ዘንድ ልንቀበል የሚገባን ብዙ ነገር እያለ እግዚአብሔር አምላክ ግን ያቆያቸው ነገሮች አሉ። በብዙ ነገር ምን እስክንል really የቆረጠ መስዋዕትነትን እስክናመጣ። አንድ ጊዜ ግን መሯት ጸለየች። በዛ ጊዜ መጽሐፍ ቅዱስ ውስጥ የገባቸው የዛ ጊዜ ነው። በየዓመቱ ምን ሊያደርጉ ነበር ተብሎ ተነገረን። በየዓመቱ የሚያደርጉት አልተጻፈልንም። ነገር ግን የቆረጠች ጊዜ መስዋዕት ለመሆን የተሰጣትን ለመሰዋት በቆረጠች ጊዜ ገባች መጽሐፍ ቅዱስ ውስጥ። ኢየሱስ ክርስቶስ ጌታ ነው። ማን የሚባል መጽሐፍ ቅዱስ ውስጥ መሰላችሁ? ሳሙኤል የሚባል። ሃሌሉያ። የፍናና 10 ልጆች የት እንደገቡ አይታወቅም፣ ስማቸውንም አናውቅም። ሳሙኤል የሚባል መጽሐፍ ውስጥ ለማዳመቅ ነው የገቡት፣ ከየት እንደመጡ ለማዳመጥ። እቺ ሴት ግን ሁል ጊዜ ታለቅስ ነበር። አንድ ጊዜ ግን መረራትና እንደዚህ ብላ ጸለየች፣ ጌታ ሆይ ሞገስ ብትሰጠኝ ልመናዬንም ብትሰማ የምትሰጠኝን እሰጠዋለሁ። ሃሌሉያ። 10 እየወለዱ የራሳቸው ያደረጉ የራሳቸውን ኑሮ በኖሩ ሰዎች በኖርንበት ምድር ላይ እግዚአብሔር አምላክ የምትሰጠኝን እሰጠዋለሁ የሚሉ ትውልዶች ይፈልጋል። ኢየሱስ ክርስቶስ ጌታ ነው። የቆረጡ መስዋዕት ለመሆን የተዘጋጁ፣ አልዋሸችም ደግሞ ጡትን ባስጣለችው ጊዜ አመጣችው ብሎ ይናገራል። ሃሌሉያ። Really የተሰጠንን ነገር መስዋዕት ለማድረግ ስንዘጋጅ እግዚአብሔር አምላክ ሞትና ጭንገፋን በእኔና በእናንተ ይሰብራል። አንድ ጊዜም በዚሁ በኤልሳ ህይወት የሆነው ነገር ነቢያቶች ቦታ ጠበባቸው ይላል መጽሐፍ ቅዱስ ሲናገር፣ የሚኖሩበት ቦታ ጠበባቸውና መጥቶ አንድ ሰው መጥረቢያ ተውሶ እየገነደሱ ዛፍ ቤት ሊሰሩ ሲሉ አንደኛው መጥረቢያው ጭው ብላ፣ ትዝ ይላችኋል፣ የሚውለቀለቅ መጥረቢያ አገር ቤት በደንብ ያልነከሰ መጥረቢያ ጭው ብሎ ውሃ ውስጥ ገባበት። ሲገባበት ምን ብሎ ተናገረ? ወዮ ጌታ ሆይ የተዋስኩት ነው። የራሱ መጥረቢያ የለውም፣ ተውሶ ነበር ያመጣው። ነብይ እንትና ተውሶ ነበር ያመጣውና ተውሶ ያመጣው መጥረቢያው ሲገባበት ወዮ ጌታ ሆይ የተዋስኩት ነው ብሎ ጮኸ ብሎ ይናገራል። ከዛ ያደረገው ኤልሳ ምንድን ነው? እንጨቱን ምን አደረገው? ውሃው ላይ ጣለው። የያዛችሁትን ነገር ጣሉ። የያዛችሁትን ነገር ስትጥሉ ማይንሳፈፍ ነገር መንሳፈፍ ይጀምራል። ማይንሳፈፍ ነገር እንዴ ብረት፣ ለዚያውም እንደ መጥረቢያ ያለ ብረት ውሃ ላይ it's miracle። ምን የሚያክሉ aircraft carrier ኦች ቢንሳፈፉ ምን የሚያክል huge engine ተገጥሞላቸው ነው እንዲንሳፈፉ። ለሰከንድ ያ engine ቢቆም ይሰጥማል። ብረትማ በተለይ ትንሽዬ የሆነች ታች ነው ወዲያው የምታገኙት። ነገር ግን ያለውን የቀረውን ነገር መጣል ጀመረ። ልክ ሲጥለው መንሳፈፍ ጀመረ። ኢየሱስ ክርስቶስ ጌታ ነው። የትኛው ነገር ይሆን ሰጥሞ የቀረባችሁ? የትኛው ነገር ይሆን ሰጥሞ የተበላሸባችሁ? እግዚአብሔር አምላክ የቀረ ያላችሁን ነገር ጣሉ ይላል። የቀራችሁ ነገር ምንድን ነው? ያንን ነገር ጣሉ፣ መንሳፈፍ ይጀምራል። ሃሌሉያ። አጥበው ጨርሰው መረቦቻቸውን አጥበው ሲጨርሱ ኢየሱስ ጣሉ ሲል እንደው እንደ ቃል እንጥላለን አለ አይደለ ጴጥሮስ። ከዛ አሳዎቹ እንደውም በነጋው ሰዓት ላይ ወደ ስር ነው የሚገቡት። ሌሊት ነው ወደ ላይ የሚወጡት። የፀሐዩ ወደ ስር በሚገቡበት ሰዓት ኢየሱስ ስለተናገረ ብቻ መሳብ ጀመሩ። መስዋዕት ማድረግ ሲጀምር ያለውን መረብ የሚያጠምድበት ነው። ግን በቃ ደክሞኛል፣ ሌሊቱን ሙሉ ለፋን ብሎ ቢሄድ no፣ የተባለውን ነገር ለማድረግ መስዋዕት ለመሆን መዘጋጀት መቻል አለብን። የእግዚአብሔር ስም የተባረከ ይሁን። ስድስተኛ sorry፣ በአዋጅ እና በትንቢታዊ መንፈስ መገለጥ፣ prayer, confession and prophecies። የእግዚአብሔር ስም የተባረከ ይሁን። እነዚህን አምስት ነጥቦች ካለፈ በኋላ ነው ምን ያለው? ይህንን ውሃ ፈውሼዋለሁ። ሃሌሉያ። አያችሁ እዚህ ጋር ደስ ሲል ይህንን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንበትም አለ ብሎ ይናገራል። ሃሌሉያ አሜን። በጣም የሚገርማችሁ እግዚአብሔር ብዙዎቻችን የሳትነው ነገር ነው። አንድ ጊዜ ሲሄድ ኢትዮጵያ ሰልፉ የትና ሄዶ አንድ block ሙሉ ወደ ቃሊቲ ጋር ሰልፍ አየሁ። ምንድን ነው ይስል ነብይ ገሌ ነገ ጠዋት ይመጣል። እንዴ are you serious? ነገ ነው ፕሮግራሙ የሚጀምረው። ዛሬ ሁሉ ሰው ሰልፉ እንደዚህ እውነት ጥሩ እኮ ነው አይደል? ለፈውስ ምን ችግር አለው? እኔም እሰለፋለሁ ለፈውስ ጥሩ ነው እኮ። ግን አንድ ጥያቄ ግን አነሳው። Really 10 ደቂቃ ጸልየዋል፣ 10 ሰዓት ሲሰለፉ እነዚህ ሰዎች ብዬ ጠየቅኩ። ጥሩ ጥያቄ አይደለ? እግዚአብሔር አማላጅ የለውም። እግዚአብሔር አንድ በክርስቶስ ኢየሱስ በቀጥታ ወደኛ ቤት መግባት የሚችል ጌታ ነው። መካከለኛ የሚባል የለውም። በጸጋ ስጦታዎች እንጠቀማለን እንጂ ፈጽሞ እዛ ጋር አንድ ሰዓት እንትን ሳንል ምታታዊ በሆነ ነገር መጥቶ ዱብ የሆነ ነገር እንዲህ አንጠብቅም። ለመባረክ እየሰራን መቀጠል አለብን። እየተማርን መቀጠል አለብን። ማድረግ የተገባንን ነገር ማድረግ አለብን። ከዛ በኋላ ነው ነቢያቶች prophecy, confession ይኸውላችሁ Prayer ኡ የራሳችን ነው። በራሳችን ላይ ደግሞ confess ማድረግ አለ። በጣም አምናለሁ። ሃሌሉያ። በራሳችን ላይ መልካም ነገር በመናገር በፊታችን ያለውን ግድግዳ የማያሳልፈውን ነገር ሰብሮ በማለፍ አምናለሁኝ። ሃሌሉያ። ሰባሪው እግዚአብሔር ከፊታቸው ሰብሮ አልፏል ተብሎ ቢቆም ችግር ነው አይደለ? እነሱም ይላል፣ ቀጣይ process አለ። እነሱም ወደ በሩ ሰብረው አልፈዋል። እዚህ ሰብረው አልፈዋል በሉ። ኢየሱስ ክርስቶስ ጌታ ነው። ሰብሮ የሚያልፍን ማንነት እግዚአብሔር በእኔና በእናንተ ውስጥ አስቀምጧል። ዝም ብለን ተረጋግተን ከተቀመጥን ያ እግዚአብሔር ሰብሮልንም እንደቆመን እንቀራለን። ባለንበት ስፍራ ሰብረው አልፈዋል። ሃሌሉያ። እግዚአብሔር የሚጠብቅብን ነገር አለ። እግዚአብሔር ግን በሚገርም ሁኔታ በነቢያቶች ይሰራል። አያችሁ፣ ይህን ሁሉ step ካለፈ በኋላ ነው እዚህ ጋር አይሆንም፣ ከዚህ በኋላ ሞትና ጭንገፋ አይሆንም። አንድ ነገር ተናግሬ ልጨርስ። ከዚህ በኋላ አለ። እስቲ ከዚህ በኋላ በሉ። ይኸውላችሁ ምንም አይነት አባቴ ይሄንን አድርጎ ነው፣ ፓስተር ገሌ ይሄንን አድርጎት ነው፣ ደግሞ ባለቤቴ የዛሬ 10 ዓመት ይሄንን አድርጋ ነው እገሌ፣ no, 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 no። የሀገሪቱ መንግስት system ኡ የዛሬ 1776 ያወጡት constitution ነው። No, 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 no። ከዚህ በኋላ በእኔ ዘመን፣ በእኔ ህይወት፣ በእኔ ዘመን አንዳች ነገር አይሆንም። ኢየሱስ ክርስቶስ ጌታ ነው። ሞትና ጭንገፋን እግዚአብሔር አምላክ ከኔ በኋላ ይሰብራል። ከዚህ በፊት የተሰራ ምንም ነገር ይኑር፣ እግዚአብሔር አምላክ ከእኔና ከኔ በኋላ የምጠየቀው ከኔና ከኔ በኋላ ነው። ምን አደረክ ተብዬ ወደ ላይ ስሄድ የምጠየቀው ያሳለፍኩትን ነገር አይደለም፣ ከኔና ከኔ በኋላ። ኢየሱስ ክርስቶስ ጌታ ነው። ተነስተን ቆመን እንጸልያለን።